መከላከያ ባህር ዳር የለም። መከላከያ እየተዋጋቸው ያለ ከነሱ ጋር ነው ተጠግቶ። ከልጆች ጋር በፖለቲካ ስትፋታ ምን ያህል እንደሚያስጠላ አስብ። 22 ሬስቶራንትና ባር ነበረኝ። ያን ሬስቶራንትና ባር ዶክተር አብይን ሳይመጣ 2 ወር ሲቀርበት ስለ ጦልኝ ብቻ እዛ ከፍቼ አፈረሱት። የሻዕቢያ ሰላይ እንዳይሆን እጠራጥረዋለሁ አለች ለፖሊስ። አርቲስቶችን ምን እንዳደረጓቸው ታውቃለህ? በነፃ ቀረጥ መኪና በንግድ ባንክ እያስተካከሉ ባለመኪናና ባለቤት አረጓቸው። ልዩ ኃይልን ያዙኝ። ሲይዙኝ ልክ እንደ አንድ አሸባሪ ነው። በፓትሮል 10 ምናምን የሚሆኑ ልዩ ኃይል እኔን ወስዶ ወደ እስር ቤት አስገቡኝ። መቱኝ። ወደ በረሃ ሊወስድኝ ውጣ አሉኝ። መኪና ላይ አልወጣም አልኳቸው። አልወጣም፣ ብትገድሉኝ ሰው ፊት እዚህ ላይ ግደሉ። አረመኔ ሰው እየሰራ ድሃ የሚያደርግ። ለራሴ ምንም ነገር የለኝም። እንኳን ለልጆቼ መርዳት ይቅርና የሚከራያት ቤትም የለችኝም። እስኪ ይህን ፕሮግራም የምትመለከቱ ኢትዮጵያውያን በእናንተ ላይ ቢሆን ምን እንደሚሰማችሁ ለእናንተ ልተው።
አርቲስት ምዑዝ ገብረስላሴ፣ ጥሪያችንን አክብረህ በመምጣትህ በድጋሚ እናመሰግናለን።
እኔም ለሀሌልታ ሚዲያ ይህን እድል ስለሰጠኝ ከልብ አመሰግናለሁ።
አርቲስት ምዑዝ፣ እንደሚታወቀው አንተ ከትግራይ የተገኘህ ኢትዮጵያዊ ነህ፣ አርቲስትም ነህ። መቀሌ ታስረህ እንደነበር ሰምቻለሁ።
ትክክል።
ምንድን ነው? እስኪ ይህንን ነገር ዘርዘር አድርገህ ብታብራራልን።
መቀሌ የታሰርኩት ምክንያት ዶክተር አብይ ወደ ስልጣን ሲመጣ በዛን ሰዓት የህወሓት አመራሮች እዚህ አዲስ አበባ የነበርን አርቲስቶች ሰብስቦ አምባሳደር ሆቴል ቦሌ ማለት ነው። ይህ ኃይል የመጣን የትግራይ ህዝብን መልሶ ለመጨቆንና ተሰባስቦ የደርግ የተሸነፉ ኃይሎች ስልጣን ላይ በመምጣት የትግራይ ህዝብን መልሶ ለመጨቆን ስለመጡ እናንተ አርቲስቶች በዚህ ሚና መጫወት አለባችሁ እና እናግዛችኋለን። ከዚህ በፊት አግዘናችሁ አናቅም እና መስራት አለባችሁ አሉ። እዛ ብዙ ነገር ተነግረዋል። እሱን መዘርዘር ጊዜያችን ማጥፋት ስለሚሆን እኔ በዛን ሰዓት አንድ ጥያቄ ነው የጠየቅኩኝ። ይህ ጨቋኝ ኃይል ወደኋላ ሊመልሰን የሚለውን ኃይል ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ ኢህአዴግ ቁጭ ብላችሁ የህወሓት አመራሮችን መርጣችሁ ያመጣችሁ በህጋዊ መንገድ እንጂ መፈንቅለ መንግስት አድርጎ የመጣ ባለስልጣንም አይደለም። ለድሮ ለሞተ ዓመት ታሪክ የምትነግሩንም አሁን እኛ የምንኖርበትን ቀጣይን የምናስብበትና የምንሄድበትን ሂደት ብታወሩ ይሻላል። ስለዚህ እናንተ ከስልጣን ስለወረዳችሁ እኛ አርቲስቶች ደግሞ ባልተፈለገ ኢትዮጵያን የማያተራምስ ነገር ስሩ ስትሉን እኔ ለብር ብዬ አገሬን አልክድም፣ የኢትዮጵያ ሕዝብን ጨፍጭፉት ብዬ ልዘፍን አሁን አልችልም። ስለ ሰላም ግን ያሉ ችግሮች ለማስተካከል ግን መስራት ፈቃደኛ ነኝ አልኩኝ። አንተ ከድሮም ጀምረህ ክደሃል አሉኝ። ወደ 20 ዓመት ነው የመለሱኝ፣ ወደ 93፣ 94። በዛን ሰዓት ስለ ሙስና ሰርቼ ነበር፣ ስለ ፍትህ። ትግራይ ውስጥ ነፃ ፕሬስ የለም፣ ተቃዋሚዎች ነፃ ሀሳባቸው ማራመድ አልቻሉም። የተታገልንበትም ምክንያትም ይሄ ነው። ይሄ ከሆነ ደግሞ ከማንም በላይ የትግራይ ልጅን የትግራይ ህዝብን ነፃ ፕሬስን ማግኘት ይኖርበት ይገባል ብዬ በዛን ሰዓት የሰራሁት ነበረ። እስክንድር ነጋ አሁን በዚህ ሰዓት እኔን ያስታወሰኝ ኢትዮጵያዊ በትክክል የማመሰግነው በዛን ሰዓት እስክንድር ነጋ ነው። ከለከሉኝ፣ አንገላቱኝ። የሰጠኋቸውም ስነ ጽሁፍ ስክሪፕት ነበረ ወደ ሚዲያም የሚቀርብ፣ ካዱኝ። 7 ወር ሙሉ ተሰቃየሁኝ። እዚህ አዲስ አበባ የሚበላበት የሚተኛበት ብዙ ችግር ነው ያሳለፍኩኝ። በረንዳ ላይ እስከምተኛ ማለት ነው። በዛ እስክንድር ነጋ አስኳል ጋዜጣ ነበር የእሱም። እንዴት information እንዳገኙት አላቅም። Interview አደረጉልኝና በዛ interview ስወጣ ደግሞ ሁሉን ነገር ስነግራቸው ትግራይ ውስጥ ተመልሼ ወደ ቤተሰቦቼ ስሄድ እዚህ ሲከፋኝ መኖር ሳቅተኝ እዛ ደግሞ አገለሉኝ። የነሱ የቅንጅት አባል ነው፣ የቅንጅት ደጋፊ ነው ብሎ ምንም ነገር በፓርቲ ላይ በህይወቴ ውስጥ እስካሁን ምንም ነገር በሌለሁበትም እዛ ሊያገሉኝና ሊያርቁኝ አሰቡ። እኔ ግን ተስፋ አልቆረጥኩም። ማንነትህን የምትረዳ ከሆነ ለእውነትን ከቆምክ ጊዜ ይፈጃል እንጂ እውነትን ታገኛታለህ። የተጣለች ወረቀትም አንስቶ የሚያነባት ሰው አለ። ያን ሁሉ ተሰብስቦ በህይወቴ ውስጥ በቤተሰቤም በልጆቼም በትዳሬም ሁሉ ተጎሳቀለ። ወደ አሁን የተጠየቅንበት ልምጣና ስብሰባውን ረግጬ አልሰራም እንደዚህ ብዬ ስወጣ፣ አዎ፣ ወደ ስብሰባው ስንመለስ እዛ የነበረው ሂደት
የቦሌው ስብሰባ ማለት ነው። ዶክተር አብይ ከመጡ በኋላ ማለት ነው።
አዎ፣ ዶክተር አብይ ከመጣ በኋላ ወርም አላደረገም ያን ስብሰባ ሲያደርጉልን ማለት ነው። ያን ስብሰባ ያደረጉልን ደግሞ ከዶክተር አብይ ጋር የምትሰራ የነበር መንጆሪኖና ቴዎድሮስ ሓጎስ የህወሓት ዋና ቢሮ የነበረ ሰው ነው፣ ኃላፊ የነበሩ ሰው ናቸው። ሁለቱን እዛ ሰብስቦ ሲሰሩን እኔ አልሰራም፣ ኢትዮጵያዊነቴን መክዳት አልችልም ብዬ ስብሰባ ረግጬ ሲወጣ በህግ አምላክ ዝባን ስዋኣት በተሰዉ art ውሸትን አታስተምርም እውነት እንጂ። የተሰዉ ለኢትዮጵያ ህዝቦች፣ አሁንም ደግሜ የምነግረው፣ ሲሰዉ ኢትዮጵያውያን ፍትህና ዲሞክራሲ ያገኛሉ ብሎ እንጂ ጥቅም ለእኛ እናገኛለን ብሎ በራብና በችግር ያን ጊዜ ሲሰዉ ለኢትዮጵያ ህዝቦች የፈለጉትን ሀሳብ የማንሸራሸር ባመኑት መቃወምና መደገፍ እንዲችሉ እንጂ እነሱን ስልጣንን ለማራዘም ብሎ ትግል አልነበረም። ያን በዛ ሰዓት ሁላችን የትግራይ ህዝብ ደግፈዋል። ሂደቱ ሲሄድ ደግሞ ወደ ግልና ወደ ቤተሰባዊነት ንግስነት አስገቡት ስርዓቱ። የእነሱ ደጋፊ ተጠቅመዋል። እስከ አፍንጫቸው ባለሀብት ናቸው። ሁሉም እያንዳንዱ ከዘፋኝም ጀምረ ከቤት ሰራተኛም ጀምረ መረጃውና የደህንነት ስራዎች በየትኛው ዘርፍ ያሰማሯቸው ሰዎች ኢትዮጵያን ዘርፈዋታል፣ ተጠቅመዋል። እኔ ስብሰባውን ረግጬ ወጣሁኝ። ስወጣ ምንም አላሳዘነኝም።
ሞንጆሪኖ ነች።
አዎ።
በሰማዕታት ምትልክ ስትል የነበረው።
አዎ፣ መንጆሪኖና ቴዎድሮስ ሓጎስ አርቲስቶችም እዛ የነበሩ የእነሱ ታጋይ የነ እምበር ተጋዳላይ ማነው አበበ ራእያ ምናምን ተሰባስቦ እዛ ለብር ብዬ ለሆዴ እንዳህያ አልኖርም፣ ለህሊናዬ ነው የምሰራ ብዬ ረግጬው ወጣሁኝ። ከዛ ረግጬው ሲወጣ መስራት አላቆምኩም። 22 ሬስቶራንትና ባር ነበረኝ። ያን ሬስቶራንትና ባር ዶክተር አብይን ሳይመጣ 2 ወር ሲቀርበት ስለ ጦልኝ ብቻ እዛ ከፍቼ አፈረሱት። ቤቱ ባለቤቱ ከሶ ህጋዊ እንደሆነ ተመለሰለት። እኔ የአንድ ዓመት ከፍየው የነበርኩኝ እዛ ክሳራ ውስጥ ገባሁኝ። እቃው ምናምኑ በርካሽ ሽጬው ወጣሁኝ። የቀረኝ ብር ነበረች። ስለዚህ ሁኔታውን ሳየው ስለ ሰላምን ነገ ጠዋት ሰላምን እንደሚመጣ በእርግጠኝነት ስለማምን ስለ አንድነት፣ ስለ ፍቅር የሰው ልጅን በህይወት እየኖረ ከመቃብር በታች ፍቅር የለምና ልስራ ብዬ 100,000 ምናምን አውጥቼ ከስቱዲዮው ጋር ከክሊፑ ጋር ምናምን ሰርቼ ይዤ ወደ ትግራይ ሄድኩኝ። ስሰጣቸው እዛ ስንቀርጽ ምን አደረጉኝ? እየተከታተሉ በእነሱ ደህንነት ቀረጻውን እንዲቋረጥ እንድንበሳጭ ብዙ ነገር አደረጉን። ዞሮ ዞሮ ያን ካሜራማን በጣም አመሰግናለሁ። በህይወቴ ውስጥ ጨርሶ ለዚህ ላበቃው ስራውን ሰራንበት። ሚዲያው ስንሰጣቸው ከማን ጋር ነው ሰላም የምትለን ያለ ብሎ ሚዲያውን ከለከሉኝ። በዛን ሰዓት መድረኮችን በብዛት ነበሩ። አናሳትፍም አሉኝ። ሁሉም ቦታ ጠየቁኝ። የሚሰማኝ ሰው አጣሁኝ። ተመልሼ ተስፋ በመቁረጥ እዚህ ላይ መጣሁኝ አዲስ አበባ። እዚህ ላይ ሲመጣ አርቲስቶችን ምን እንዳደረጓቸው ታውቃለህ? በነፃ ቀረጽ መኪና በንግድ ባንክ እያስተካከሉ ባለመኪናና ባለቤት አድርጓቸው። የትግራይ አርቲስቶችን እነሱን ደግፎ ጦርነትን ወደ ጦርነትን የድሮ እንትን እየቀሰቀሱ አይታቸዋል። ስለ ፍቅር አንድ ነገር ይሄ 2 ዓመት 3 ዓመት በሚዲያ ሲሰራ አይተህ አታውቅም በትግራይ ውስጥ። እነዛ አርቲስቶች አሁን ባለመኪና ባለሀብት ቢሆኑ ህልናቸው ግን ሽጠዋል። ኢትዮጵያ ውስጥ ኢትዮጵያ ህዝብን ክደዋል። እንዲገነጠሉ ህወሓት በጠነሰሰው ሴራ የትግራይ ህዝብ ግን ነጥሎ እንዲሄዱ ሰርተዋል። ግን አልተሳካላቸው።
ገንዘብ ይመቻችላቸዋል እያልክ ነው?
አዎ፣ በደንብ።
በተለያዩ ነገሮች።
በደንብ ትዕምት የነሱ እነሱን ነው ብር እንደፈለጉ የሰጧቸው። እዚህ ምንድን ሰጣችሁ ስሩ ብሎናል እኮ እዚህ በስብሰባ ራሱ። እኔ አልሰራም ብዬ መጣሁኝ። ኢቲቪ ያስተላልፈዋል የኔ ስራ፣ ያን ሰላም የሰራሁት ስራ ያስተላልፉታል። ከዛ social media ውን ሲመጣ፣ ዶክተር አብይን ሲመጣ social media ማገኘሁኝ። በዛ social media ን በደንብ ተጠቀምኩበትና መስራት ጀመርኩበት። በራሴ ወጪ ከጓደኞቼ እየለመንኩኝ የአማራ ክልል ቦታም ሄጄ ምንም ነገር የአማራ ህዝብ የትግራይ ጠላት እንዳልሆነ በ social media ስዘግብና የትግራይ ህዝብን እውቀት እንዲኖረው ግንዛቤ እንዲኖረው አድርጌያለሁ። ይሄ ማንም ሰው ያላረገው፣ ከትግራይ ማንም የሚዲያ ሰውም አላረጉትም ይሄ ነገር። ይህን ሳደርግ ግን መጨረሻው ምን ሆነ? እናቴ ታማ የ70 ምናምን ዓመት ናት፣ ብቻዋን ነው የምትኖራት። ትግራይ ውስጥ ሄጄ እሷን ለማየት ሲሄድ 3 ቀን በመቀሌ ላይ አገኙኝና ልዩ ኃይልን ያዙኝ። ሲይዙኝ ልክ እንደ አንድ አሸባሪ ነው። በፓትሮል 10 ምናምን የሚሆኑ ልዩ ኃይል እኔን ወስዶ ወደ እስር ቤት አስገቡኝ፣ መቱኝ። እዛ የነበሩ ሰዎች ምን አሉ? ይሄ ልጅ እናውቀዋለን፣ በምንም ነገር የለም፣ ለምን እንደዚህ ታደርጉታላችሁ ሲሏቸው እነሱም 10 የሚሆኑ ምን የሚያገናኝ ነገር አላችሁ፣ ተልእኮ ይኖራችኋል ብሎ አስገቧቸው።
ምንም ግንኙነት የሌላቸው ሰዎች።
ምንም ነገር ዝም ብሎ በሩቅ አርቲስት መሆኔን ያውቃሉ። አስገቧቸው። እነሱን መርምሮ ወደ 12 ምናምን ሰዓት ለቀቋቸው። እኔን አስገቡኝ። 7 ቀን ሳይጠይቀኝ፣ መርማሪም አልጠየቀኝም፣ ማንም አልጠየቀኝም። ወደ ህግም ሳልቀርብ 7 ቀን እዚህ ተሰብስበው እስር ቤት እያሉ እኔ ሳይጠይቁ እነሱን ጠይቆ እኔ psychological ለመጉዳት ምንም ነገር ሳይጠይቁኝ ይሄዳሉ። ከዛ መጨረሻው ምን አደረጉ? ክስ ወደ ህግ ቀረብኩኝ። ስከሰስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ፈንቅል በሚባል የትግራይ ወጣቶች ተደራጅቶ 450 ሚሊዮን ብር ለቀቀላቸው። ይህ ተልእኮ ይዞ ትግራይ ውስጥን ወጣቶችን በማደራጀት መፈንቅለ መንግስት ለማድረግ ተልእኮ ተሰጥቶት የመጣ ነው። ሁለተኛ ጽሁፍ በመበተን ህዝቡ እንዲነሳሳ አድርገዋል ብሎ ከኔ ጋር እየታሰሩ ብዙ ወደ 20 የምንሆን የፖለቲካ ተጠርጣሪዎች ታስረናል። በዛም ተልእኮ የተሰጣቸው ተብሎ የታሰሩ ወጣቶች ወደ 20፣ 120፣ 130 የሚሆኑ ወጣቶች አንድ ጣቢያ ውስጥ ታሰርን። በእርግጥ የማይካድ ነገር ፈንቅል አንድ ቀንም ተገናኝተን አናቅም። በ social media ግን በሀሳብ ተገናኝተናል፣ በስነ ልቦና ተገናኝተናል፣ በ idea ተገናኝተናል። እኔም ማስበው የነበርኩኝ ነገር ሳገኝ ተደራጅተን ወጣቶች እንዲነሳሱ በአንዴ አድርገናል። ትግራይ ውስጥ ባንገናኝም ይሄ መንግስት መቼ ነው ጠቅላይ ሚኒስትሩ ይሄ የሚያስወግድልን የሚል ወጣት ተፈጠረ ትግራይ ውስጥ ፈጥረናል። በዛም ተቃውሞም በየቦታውም ተነስተዋል። መንገድ መዝጋትም ጀምሮ ነበር። እኛን እያንዳንዳችን ይህን ማድረግ ያለብኝ ደግሞ ትግራይ ውስጥ ሄጀን እዛ ትግሉን መጀመር አለብኝ፣ መጋፈጥ አለብኝ። በርቀት የሚመጣ ትግል የለም ብዬ እዛ ብዙ ሰው ስለሚያቀኝ ወጣቶችን እያንዳንዷቸው እያገኘሁኝ ሳገኛቸው ግን እዚህ ተቀጣጥረን ሌላ ቦታ እንድንገናኝ ነው የምናደርገው። በስልክ ስልኬን ሁሉ እኔ የሚጠቀምበትን እያንዳንዷን ክትትል አለ። መደወል በስልክ መነጋገር አልችልም። ከዛ ዶክተር አብይ ሰጣቸው ያሉን ግን እኛን ለማጥቃት አስብ 450 ሚሊዮን በህይወቴ ውስጥ አላውቀውም። ማንም ወጣት የኢትዮጵያ ወጣት የት ላይ እንዳለ እንደዚህ አይነት ብር የሚሰጠው ወጣት ደግሞ እንደዚህ አርገው ጠቅላይ ሚኒስትሩ ዶክተር አብይን እንዲህ ሰጥቶ የሚያቋቁመው ስርዓትም የለም። ጠቅላይ ሚኒስትሩም አያምንበትም። ፖለቲካ ትግል እንጂ በብር የሚመጣ ትግል እንደ ህወሓት የለም። ይህን ካደረግን ደግሞ ለሆዳችንን የምንሰራ እንጂ ለህልናችን የምንሰራ ሰዎች አይደለም። ነገ ጠዋትም ጥሩ generation መገንባት ስለማይቻል እች ሀገር ምን ታደርግልኛለች ብዬ ሳይሆን የማስበው ምን ላድርግላት ነው የማስበው። እንደዚህ አድርጎ ቤት ፍርድ ቤት ወደ ስድስት ቀጠሮ የዋስ መብታቸው እንዳይሰጣቸው እየተባለ ከወጡ አዲስ አበባ ያሉ የፈንቅል አመራሮችን ያሸሹልናል፣ በህግ እንዳንይዛቸው እየተባለ ዋስ መብቴን ተከልክዬ እዛ እየታመምኩኝ የሞቱኝ እዚህ ላይ ጆሮዬ ላይ አንገቴ ላይ አሁን ደም እያስመለሰኝ ሕክምና ውሰዱኝ ብያቸው ሕክምና ሳይወስዱኝ አንድ ፖሊስ እስር ቤት ከውጭ ደብድቦኝ ያስገቡኝ እና እሱን ልታከም አልቻልኩኝ። አንድ ፖሊስ በድብቅ ወሰደኝ። ያም ፖሊስ በህይወቴ ውስጥ አልረሳው። ሕክምና ሲወስደኝ ይህ ሕክምና የሳምባ pressure ግፊትም ችግር አለብህ እና ቁስለት አለ፣ ሕክምና ለጊዜያዊ የሚሆን ሕክምና እንካና መድኃኒት ግን የተሻለ ሕክምና ማድረግ አለብህ ብሎኝ ለጊዜው አደረግኩኝ። በሰባተኛ ቀጠሮ ፍርድ ቤቱ ማስረጃ አምጡና ካልሆነ ግን ይህን እድል በቀጠሮ የምንሄድበት ነገር የለም አለ። ሰባተኛ ቀጠሮ የምናደርግን የኢትዮጵያ account የነሱን እየፈተሽን ነው። ቴሌ ከማን ጋር እንደሚያገናኘው ማን ተልኮ እንደሰጣቸውም እያጣራን ነው። የሌለ ነገር ወደ 40 የሚሆኑ ምስክሮች አሉን አሉ። በየትኛው ትግራይ በሙሉ ደግሞ የተበተኑም አሉ ተጠርጣሪዎች እስከ 50 የሚሆኑ ዋና በአመራርነት የዶክተር አብይን ተልኮ ይዞ የሄዱ እነሱንም ከእነሱም information እየሰበሰብን ነው አሉ። ፍርድ ቤቱ እሺ ብሎ ቀጠሮ ሰጣቸው። መጨረሻ ምን አለ? በመጋረጃ ጀርባ የሚመሰክሩ ሰዎች አሉ፣ ለህይወታቸውና ለቤተሰባቸው ደህንነት ስለፈሩ አሉ። ፍርድ ቤቱ እዚህ ላይ በጣም ነው የማመሰግነው። ምን አለ? መንግስት ያለበት ሀገር እያላችሁ እነዚህ ሰዎች ምን አቅም ሲኖራቸው ነው ቤተሰባቸው የሚያስገድሉ አሉ። ምስክርነት ካለ ፊት ለፊት መጥቶ ይመስክሩ፣ ፊት ለፊት አንቀርብም ብለዋል። ፍርድ ቤቱ ቀጥታ ለእኔ ምን አደረገኝ? እዛ እያለቀስኩ ነው የምናገረው። እኔን ለመጉዳት ሆን ብሎ እንጂ በፖለቲካ የተባለውን ነገር ስለተገኘብኝ አይደለም። ነፃ ሰነባብቶ ነፃ ብሎነዋል ብሎ ፍርድ ቤትን አሰናበተኝ። ሲያሰናብተኝ የተያዘ በ case መታወቂያዎችና ሞባይሎች የነበሩ መታወቂያን ተከለከልኩኝ። ከዛ ስወጣ በሁለተኛ ቀን ከውጭ ደግሞ ደህንነት በራሳቸው ስልጣን ከሆቴል ጋር አስወጥቶኝ ኢዜማ የሚባል ሆቴል አለ። ትልቅ ሆቴል ነው። እዛ ሻይ እየጠጣሁኝ ኢንተርኔት እየተጠቀምኩኝ ከዛ አውጥቶ ወዴት ወሰዱኝ? ወደ ማቆያ ፖሊስ ጣቢያ አለ። የታሰርኩበት ሳይሆን ለጊዜው እዛ ወስዶ ደበደቡኝ። እኔ ከእስር ቤት ወጥቻለሁ። ወረቀትም ይኸው የነፃ ፍርድ ቤት ነፃ የተባልኩበትን ለምንድን ነው የምትሞትኝ? አንተ ከሃዲ በጉቦ ወይም ወጥተሃል እንጂ አንተን መልቀቅ አልነበረብም። ይኸው social media የምታራምደው እኮ ይሄ ነው። አንተ ሽብርተኝነት ትግራይ ውስጥ ወጣት ተነስ እያልክ እንደዚህ ነው የምትለው። አዎ፣ ፍትህ ለማግኘት ወጣቱ መጠየቅ አለበት። ወጣቱ የለውጥ ሐዋርያ ካልሆነ እናንተን እያጀብን እናንተን እየጠበቅን መኖር አንችልም። ስለዚህ እውነት ነው፣ social media ያደረኩትን ነገር መካድ አልችልም። ይሄ ደግሞ ህገ መንግስትን የሚጠብቅልኝ መብቴ ነው ስላቸው አንገላቶ እዛ ሰደዱ። በሶስተኛ ቀን ደግሞ እንደዛ አደረጉኝ። ሌሎችም ወደ በረሃ ሊወስድኝ ውጣ አሉኝ። መኪና ላይ አልወጣም አልኳቸው። አልወጣም፣ ብትገድሉኝ ሰው ፊት እዚህ ላይ ግደሉኝ አልኳቸው። በረሃ ማለት ጫካ ውስጥ ሊወስዱኝ ማለት ነው። አዎ፣ ምን እንደሚያደርግ ውጣ አሉኝና ገባኝ። ፖሊስ ጣቢያ እንደማይወስድኝ ህጉ ነፃ ብሎኛል።
ከዛ ከወሰዱኝ ግን የት እንዳልግኝ ወይም በረሃ ሊቀጠቅጡኝ ወይም እዛ ሊጥሉ ሊገድሉኝ ይችላሉ። ስለዚህ ህዝቡ እያየ ህዝብ ባለቅስና እሮሮዬን ባሰማ ይሻላል ብዬ አልሄድም አልኳቸው። ብትገድሉኝም እዚህ ግደሉኝ አልኳቸው። ከዛ ሰው ሲሰባሰብ ጥሎኝ ሄዱ። አዎ፣ ሰው እንደዚህ ሲከብ ጥሎኝ ሄዱ። ያ የሚያደርጉት ያለው ሲቪል ለብሶ ናቸው። ይህ ሁሉ መከራ አልፌ ከዛ ጓደኞቼ ጋር ተቀራረብኩኝ። ስወጣ ከእስር ቤት ደግሞ ከዛ ጓደኞቼ እንዳይጠጉኝ፣ እስር ቤት ማንም ቤተሰብ እንዳያየኝ፣ ከውጭ የምወዳቸው የነበሩ ጓደኞቼን አጣኋቸው። እኔ ላይ እንዳይጠጉ የሚደግፉኝ የነበሩ ሰዎችም ራቁኝ። ከዛ ስነ ልቦና ተጎዳኝ። በዛን ሰዓት ገባኝ እንደፈሩ ተጽዕኖ እነሱ ላይ እንዳይደርስባቸው ነው እንጂ እኔን ጠልቶኝ አይደለም። ከዛ ተመካከርኩኝ ከተወሰኑ ቤተሰብና ጓደኞቼ፣ ሂድ አሉኝ። ተመልሼ ሲሄድ አውሮፕላን አየር ላይ መቁረጥም አልችልም፣ በአውቶቡስም መቁረጥ አልችልም። ያን መረጃ ስላላቸው እዛ እያንዳንዱ ቦታ የእነሱ መረጃዎች አሉ። ወደ አላማጣ መጣሁኝ በዶልፊን። ከአላማጣ ወልዲያ ገባሁኝ። ከወልዲያ ደግሞ ባህር ዳር ገባሁኝ። ባህር ዳር በዚህ አጋጣሚ የባህር ዳር ሰውን በጣም አመሰግነዋለሁ። እዛ ጓደኞች ያሉ የማገኛቸው በዛ በፊት ያልኩን የምሰራው የነበሩ እኔ የእኛን ትግል እንዲያግዙን ምናምን የምቀሰቅሳቸውና የማነጋግራቸው የነበሩ ሰዎች ነበሩ። እዛ ሁሉ ችግሬን ተካፈሉልኝ። ከዛ ፖሊስ ደግሞ ምን አደረገ? ያን መታወቂያ ስለሌለኝ የማንነት መታወቂያን ብሎ ጠየቁኝና መጠራጠራቸው እውነታቸው ነው። አዎ፣ ባህር ዳር መጠራጠራቸው እውነት ነው፣ መንግስት ነው። ምክንያቱ የኔ ማንነት አያውቁትም። እንደዚህ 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 ነው ብዬ ፖሊስ ጣቢያ ስገባ 7 ቀን ታስሬ እዛም፣ አዎ፣ ባህር ዳርም ከዛ ስነግራቸው social media የሁሉ ነገር የኔን ማንነት ሲያዩት በነፃ ለቀቁኝ። ወረቀት ጽፎም እንዲቀሳቀስ አደረጉኝ። እነሱም ከልብ አመሰግናቸዋለሁ።
እስኪ ምዑዝ፣ እስቲ የህወሓት እዛ አካባቢ ላይ የነበሩ ከፖሊስ ጀምሮ የነበረው እስቲ ጭካኔያቸውን እንዴት ትገልጸዋለህ አንተ?
እኔ ስርዓቱ በአጭሩ ሲጀመር ከጅምሩ ማለት ነው ብዙ ህፃን ሆኜ አውቃለሁ። እኔ ታጋይ አይደለሁም፣ ግን ብዙ ተጽዕኖ ፈጣሪዎች የነበሩ በትግራይ ውስጥ እኔ በሚኖርባት የነበርኩ እንኳን ራሱ በሌሊት እየወሰዱ የት እንዳጠፏቸው በሏቸው። የትግራይ ልጆችን ከደርግ ጋር አይደለም የተዋጉ። መጀመሪያ ከትግራይ ህዝብ ነው ተጽዕኖ ፈጣሪዎች የሆኑ ሰዎች አንተ መስፍና፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ በማህበረሰብ ተጽዕኖ ፈጣሪዎችን አጠፏቸው። ከዛ ሲያጠፏቸው ደግሞ አሽዓ ብሎ ነው በትግራይ ውስጥ ነው የመሰረቱ ትግሉ። አሽዓ ማለት አድዋ፣ ሽረ፣ አክሱም። ይህ ማለት የደህንነት መዋቅሩን የስለያ ስራ የሚሰሩበትን ኮድ ነው። ይሄ አጋሜ፣ እንደርታ፣ ራያ እነዚህ ተንቤን ደግሞ ዝም ብሎ እንደ ሶስተኛ ዓለም የነሱ አጃቢዎች የት ነህ ሀገርህ እያሉ አጋሜ ነህ ወይ እንደርታ ካልክ አንተ ጎበዝ ነህ፣ አንተ የት ነህ ካለ አድዋን እድ ወደዛ ይሉሃል። አውቆ ነው ይሄ። በዚህ psychological ይህን ይጠቀሙበታል። ለውጊያ ነው። እነሱ አመራሩን ከስተጀርባ ሆነ ደግሞ የአድዋ ተወላጆች ለአድዋ የማይወክሉ የአንድ ቀበሌ ስብስብ የአቦይ ስብሃት ነጋ ቤተሰብ ናቸው፣ ወይም ደግሞ በመውሶ የተያያዙ ሰዎች ናቸው። ይህን ሁሉ እያደረጉ መጡና የትግራይ ህዝብ በዛን የነበረ ጭቆና ደግሞ አማራጭ እድል አልነበረው። እንኳን እኛ የኢትዮጵያ ህዝብ ሀሳብ ስታነሳ እዚህ የተጻፈ ወረቀት እንደዚህ ብለህ ብታይ እንኳን አንተ የዛ አባል ነህ ሹት ያደርግሃል የነበረውን ስርዓትን። ይህን ምንም ነገር የማይካድ ነገር ነው። ትግሉን የትግራይ ህዝብን ቀጠለበት። ልጁን ሰጣ። አራት ልጆች አምስት ልጆችን ያጣ የ70 ዓመት የ80 ዓመት አዛውንት በትግራይ ውስጥ ውሃ የማያስጠጣቸው፣ እሳት የማያቃጥላቸው፣ ሰርቶ ምግብ የማይሰጣቸው ትግራይ ውስጥ ብዙ እናቶችና አባቶች አሉ። ከዚህ ማረን በየትኛው ዓለም አይተህ የማታውቅ ነው።
ስለዚህ የአቦይ ስብሃት family ነው ማለት ነው ህወሓት ላይ ከፍተኛ ደረጃ
አዎ። አዎ፣ በኢትዮጵያ ደረጃ በየትኛውም ተቋም በላይ ሆኖ የሚሰሩ የነበሩ የነሱ group system ነው። ይህ ማንም ኢትዮጵያዊ ያውቀዋል፣ እንኳን እኛ የትግራይ ህዝብ። ለምንድን ነው የስልጣን ክፍፍል ትግራይ ውስጥ ለምን አይኖርም ስንል ትግራይ ውስጥም እንደዛ ነው። አንተ ሁሌ አጋሜ በተለይ ከሆንክ ሁሌ ይጠራጠሩሃል፣ ሁሌ አያምኑህም። ብታምን ባታምን። አንድ ጊዜ የትግራይ የአጋሜ ቴሌቶን ነበረ። እውነትን ልንገርህ፣ ያን ቴሌቶን ስናሰባስብ ያን ህዝብ በጣም ደስ የሚል ነገር ለልማት ለስራ በጣም ታታሪ ህዝብ አለ ትግራይ ውስጥ። ከዛ ስናሰባስብ ምን እንዳደረጉ ታውቃለህ? እስከ 120 ሚሊዮን ብር ሊዋጣ በፕሮፖዛሉ ተቀርጾ 60 ሚሊዮን ሲደርስ ሙስና አድርጋችኋል ብሎ እያንዳንዷቸው በሳምንት ሁሉ አስገቧቸው እስር ቤት። ሙስና ያደረጉ ሰዎች ግን እነሱ ናቸው። በስልጣን ላይ ሆነው በቤተሰባቸው ዙሪያ ኢትዮጵያን የዘረፉ ግን እነሱ ናቸው። ከዛ ሁለተኛ ምን አደረጉት? የአጋሜ ህዝብ አጋዚ ቀዳሞት ተምሃሮ የመጀመሪያ ተማሪዎች የሚባልና ከውጭ ሀገር ሆኖ ኮምፒውተር ትምህርት ቤት የሚሰጡ አሉ። እነሱን ለማፍረስ ደግሞ በፖለቲካ ዙሪያ ስለሚጠረጥሯቸው አስብ፣ ሁሌ እምነት የሚባል ነገር የላቸውም። እነሱም ይፍረስና እንደ አዲስ ለምን አይመሰረትም አሉ። በዛን ሰዓት ለምን ይፈርሳል? እነዚህ ሰዎች ዓላማቸው በጎን ማድረግ ነው፣ ህዝብን መጥቀም ነው። ለምን ፖለቲካ ችግር ካለው ግልጽ ይነገረን አልንና በድምፅ ብልጫ እናፈርሰዋለን ብሎ 45 ለ41 ድምፅ ተሻረ። ከዛ መጨረሻ ምንድነው ያለ የዛኛው ስብሰባ ቦርድ የነበረ፣ እኛ ማፍረስም መጠገንም አንችልም፣ የመረሱት ተቋም እነሱ ናቸው። ማፍረስም አለማፍረስም የእነሱ መብት ነው። እነዚህ ኢትዮጵያውያን ናቸው፣ የትግራይ ልጆች ናቸው፣ ለሀገራቸው እያለሙ ነው። ለምንድን ነው በድሮ አስተሳሰብ እየተጠራጠርን የምንኖረው? ይህን መቅረት አለበት ተባለ ስብሰባው ላይ። እኔ ሁሌ
ለምንድን ነው እስቲ አጋሜ ለምንድን ነው የሚጠረጠሩት እነሱ ሁሌ?
አጋሜ ምን አለ መሰለህ፣ አሁን ኤዱ ናቸው፣ የድሮ መሳፍንቶች ናቸው፣ የድሮ እንደዚህ ናቸው፣ እንደዚህ ናቸው። ይሄ እኮ ነው በቃ። ሁለተኛ ነገር ደግሞ ኢትዮጵያዊነት የሚያምን ህዝብ አለ እዛ፣ ገብተዋል። የተለየን ሰዎች እንድንሆን አይደለም ያን ነገር ማድረግ ያለብህ። የእነሱ ሀሳብን ከመጀመሪያም የማይቀበለው ህዝብ ነበረ። ያ ህዝብ በሴራና በተንኮል ብዙ የዛ የሚታወቁ ሰዎች ለመጀመሪያ ጊዜ በትግራይ ላይ የበሏቸው የአጋሜ ተጽዕኖ ፈጣሪ ሰዎች ናቸው። ይህ ማንም የማይካድ ሀቅ ነው። እሱን ነበረ። ከዛ ስንመጣ ስንመጣ ሂደቱ process ኡ እኔ ስሰራ በሙስና ፊልምን ስንሰራ የሙስና ስራዎች ስንሰራ እያገለሉን ተመልሶ ሙስና እየሰሩን ማህበራዊ ኑሮ እንዳልገናኝ ከነሱ ጋር ጓደኞች የነሱ ደጋፊዎች ሲሆን ሲገናኝ ይሄ እኮ የእኛ ተቃዋሚ ከደርግ ስብስብ ጋር ሆኖ ሊወጋን የሚያስ እንዴት ትቀርቡታላቸው ይሏቸዋል። ከፖለቲካ ነፃ የሆኑ የሚቀርቡኝ ሰዎች ደግሞ ይሄ እኮ ደህንነት ነው፣ መረጃ ፈልጎ ነው የሚቀርባቸው ያለ እያሉ ሁለትን እያጋጩ ህይወቴን ሁሉ ከሰው ጋር እንዳልገናኝ አደረጉኝ።
መልካም ሞገስ፣ በጀግናው የመከላከያ ሰራዊት ላይ የህወሓት የአንጃው የወንበዴው ቡድን ጥቃት አድርሷል። ይህን ጥቃት እንዴት ተመለከትከው አንተ?
እኔ የምመለከተው ሁለት ነገር ነው። ህወሓት በባህሪው በአንድ በኩል ምንም የሚያደንቀኝ ነገር የለም። ቅድም እንዳልከው ነው። ሰው እየበላ ሰው እያጠፋ በኢትዮጵያ ውስጥ የጠፋ ጀግና ብዙ ነው። መከላከያ እንደ አንድ ተቋም ስለሆነ ነው እንጂ አሁን የምንነጋገርበት ኢትዮጵያውያን ብዙ ጀግኖች አገራቸውን ጥሎ በየበረሃው በየእስር ቤቱ ስነ አእምሯዊ እና ስነ ልቦናዊ ተጎድቶ ብዙ በየቤታቸው ስንት የተማሩ ሰዎች stress ገጥማቸው ለሀገርም ሳይጠቅሙ ቤተሰባቸውም ሳይጠቅሙ በስነ ልቦና የገደሏቸው ይበዛሉ። እኔም አስበው በጥይት የተገደሉ እንኳን ከጥይት የተገደሉ፣ በስነ አእምሮ ስነ ልቦና የተገደሉ ኢትዮጵያውያን ብዙዎች ናቸው። ሁለተኛ ወደ መከላከያ ነው የምመጣል። መከላከያ እንኳን ለኢትዮጵያ ለአፍሪካ ዘብና የሰላም አምባሳደር ሆኖ በዓለም ውስጥ ኢትዮጵያን እየታወቀችው እነሱን የገነቡት ያሳደጉት ለልጃቸው የሚበሉ አረመኔዎች አዞዎች ናቸው እነዚህ ሰዎች። ምክንያቱም መከላከያ ለትግራይ ሕዝብ ምን ነበረ ካልከኝ የማውቀው ከሚበላት ብስኩት ለልጆች ሰጥቶ ተካፍሎ የሚበላ፣ አረም ሲኖር አርሞ ከገበሬው ጋር የሚኖር፣ አጭድ ሲኖር አጭዶ ማሳውን የሚሰበስብ፣ አንበጣን ሲኖር ከማህበረሰቡ ጋር የሚያባርር፣ ሁለተኛ የትግራይ ህዝብና ህወሓት ራሱን ዳር ድንበሩን ህወሓት ራሱን ክፉ ስርዓት እያለ ከመሀለኛ መንግስት ሳይስማማ እንኳን የ2 ዓመት 3 ዓመት እሱን እየጠበቀው ዳር ድንበሩን እየኖረ መከላከያ ነው። እነሱን ልዩ ኃይል እያደራጁ ወደ ጦርነትን ለመግባት እንኳን እያወቀ አንድ ጥይት አልተኮሰላቸውም። ከአንድ የእነሱ ጸጥታ ኃይልን አልተጣላም። ያ ማለት ምንድን ነው? መከላከያ ከፖለቲካ ድርጅቶች ነፃ ሆኖ የሀገር ሉዓላዊና ድንበሯን የሚያስከብር ተቋም እንጂ የፓርቲዎች ኩቻ አይደለም። ሰዓረ መኮንን ራሱ ተናግረዋል። አንድ ጊዜ በቲቪ የምታስታውስ ከሆነ እኔ የአንድ ብሔር ተወላጅ የፓርቲ ጠባቂ አይደለም፣ የኢትዮጵያ ዳር ድንበር ሉዓላዊትን አስከባሪ እንጂ እንደዛ አለ። እነሱ ግን እየገነቡት የነበሩ ምንድን ነው? ለጦርነት ነው። ለጦርነት ጦርነት የሚመጣ ካለ መግጠም ነው፣ ካልሆነ ትግራይን ገንጥሎ ለመሄድ፣ ትግራይን ደግሞ ፍቺ ቢጠይቁ የኢትዮጵያ ሕዝብ እንደማይፈታቸው ፍቹን የሚያጸድቅላቸው ያለ እንደሌለ ስለሚያውቁ ወደ ጦርነት ይገባሉና በጦርነት ምክንያት እንገነጠላለን። አንቀጽ 39 ለነሱ አስቦ ሲመቻቸው ኢትዮጵያን ሊገዟት፣ ካልተመቻቸው ደግሞ ለነሱ የሚመች በህገ መንግስት አስቀመጧት። የጠየቁም እነሱ ናቸው። በትግራይ ላይ ደግሞ የእነሱ አራማጆች የፖለቲካ ድርጅት ተቃዋሚዎች ብሎ እነሱን ያደራጇቸው እነሱን የሚመውሏቸው የሚገነጠሉ በዚህ ምርጫ አይተናል። ትግራይ እንገነጠላለን ብላ በዛ ፕሮግራማቸው ውስጥ ወደ ህዝብ ምርጫ እንዲመርጣቸው ያቀረቡት እሱ ለማደናገር ህዝቡን፣ ህዝቡ ደግሞ እውነት አይደለም ብሎ ከውስጥ ያምናል። ትክክለኛ ተቃዋሚዎች በትግራይ ደግሞ ኢትዮጵያዊነታቸው የሚያምኑ እንደነ አብርሃ ደስታ፣ እነ ዶክተር አረጋዊ በርሄ ብዙ ብዙዎች አሉ በትግራይ ውስጥ በኢትዮጵያዊነታቸውን ኢትዮጵያን ያጧት የኖሩ፣ በጭቆናና በጨለማ ኑሮ እየኖሩ ማንም ተራ ሰው እየሰደባቸው ሊደበድባቸው የነሱ አባላት ትግራይ ውስጥ እኮ መቃወም አትችልም ወንድሜ፣ መናገር አትችልም። ራሱ ከተናገርክ እስከ ቤተሰብህ ነው ዘርህን ነው የምትጠና፣ እስከ ጓደኞች ማህበራዊ ኑሮ ነው የምትነጠለው። ይህን ተደርገዋል። እነሱ ምርጫ ላይ አንገባም ስላሉ እኔ ታሰርኩበትን የእነሱ አባል ልንገርህ፣ ሙሉ የአባቱ ስም እንኳን ረሳሁት። ሙሉ የሚባል የአረና ተቃዋሚ ነው ከኔ ጋር የገባ፣ ክሱም እንደኔ ነው። እኔ በህይወቴ ውስጥ የማረሳው ነገር ሁሌ ስለ ራሴ የደረሱኝ በደሎችን አለቅሳለሁ በውስጤ ብዙ ነገር ስላጣሁኝ፣ ሰው ነኝና ኢትዮጵያዊ ነኝና ሰው በዚች እድሜን አይኝ የድሮ ነገርን ብታይና አሁን ያለሁበትን ነገር ብታይ ግማሽ እድሜ ተቃጥለዋል። ምንም ነገር ለራሴ ሳልሆን፣ ቤተሰብን ሳልጠቅም፣ ልጆቼን ሳልጠቅም፣ ልጆቼን አንድ ልጄን ከትምህርት ቤት አወጡት። እዛም ካድሬዎች አሉ። ልጆቼን ማስተማር የማልችልበት ሰዓት የልጆቼን እስካሁን በልጃቸው ሰርቲፊኬታቸው የትምህርት ስላልተከፈለ በዚህ የገጠመኝ ችግር አልተሰጣቸውም። እስኪ ይህን ፕሮግራም የምትመለከቱ ኢትዮጵያውያን በእናንተ ላይ ቢሆን ምን እንደሚሰማችሁ ለእናንተ ልተው። ወደ ሙሉ ስመልስህ ምን ማለት ነው? ሙሉን እዛ እያወጡ እየደበደቡት ፖሊሶችን ተቃዋሚ ስለሆነ ብቻ አትምቱኝ፣ ነገ ጠዋት እች ፖሊስ ጣቢያ እናንተም ትገቡታላችሁ አላቸው። እያወጡ በየቀኑ ፖሊሶቹን ሲደበድቡት ያ ልጅ ሳስበው ሁሌ ያለቅሰኛል። ሰው በሀገሩ ላይ እንዴት መቃወምና መደገፍ እንዴት መብቱ አይጠበቅበትም? በህገ መንግስት አስቀምጦ እኛ በዚህ እየገረፉን በጨለማ የሰው ልጅን ስቃይን ፍዳውን እች ሀገር እኔ ግራ ነው የሚገባኝ ባጭሩ። አሁን ግን ህወሓት የመጨረሻውን ድባብ መቃብሩን እየወረደ ነው። እች ሀገር ደግሞ ከዘርም ከብሔርም የጸዳች ትሆናለች። በደርግም እንደዚህ አይነት ግፍ ተሰርቶ አያውቅም። ደርግ ለሚታገለው ጨፈጭፍ ነበር፣ ለሚቃወመው። በእነዚህ ግን በዚህ ህገ መንግስት ዲሞክራሲ እያሉ ተቃዋሚዎች ላይ የራሳቸው አባላት እያስገቡ እየበተኑ ተስፋ ቆርጦ ተቃዋሚዎች በሀገራቸው ደግሞ ወደ በረሃ ወደ አፈሙዝና ወደ አገራቸውን ጥልቶ መሄድ ጀመሩ። ራሳቸው በሰሩት ነው። የትግራይ ህዝብ በዚህ ላይ ነጠሉት፣ ሊነጥሉት አሰቡ። ግን እኛ ጥቂቶች ነው የጀመርነው ትግሉ። 20 ዓመት ሲል እኔም የጀመርኩ በዛ ብቻ የነበርኩኝ ሰዎች እያሳመንኩኝ ሀሳብ እያንሸራሸርኩኝ እውቅናም የለኝም በዛ ሰዓት፣ አቅምም የለኝም፣ የማደራጀት መብትም የለህም። ካለህ ትጠፋለህ፣ እስር ቤት ነው የምትገባው። አሁን እግዚአብሔር ይመስገን ሁሉ ነገር ብርሃንን ጨለማን ቀዳ ትወጣለች። ዶክተር አብይን በዚህ መንገድ ላመሰግነው እፈልጋለሁ። የማመሰግነው ምንድን ነው? የሀሳብ ልዕልናን በኢትዮጵያ ውስጥ መብታችንን እንድንናገር አድርጎናል። ስንት ተቃዋሚዎች አገራቸው ለ60 70 ዓመት ጠፍቶ አገራቸው እንዲገቡ አድርገዋል። በአፈሙዝ ኢትዮጵያን ለመውጋት የሚያስቡ የነበሩ በብዛት ገብተዋል። እች ሀገር የሁላችን ናት። ያንተ ቁስል የኔ ነው፣ ያኔ ቁስል ያንተ ነው። ቁስላችንን አብረን እናክመው። ያለን ሀሳብ ሌላ አገር የለንና አገራችን ያለን ልዩነትን የፖለቲካ ideology ህዝብ ላይ እናቅርብ፣ በጠረጴዛ እንመን፣ እንደዚህ አይነት generation ን መገንባት ይኖርብናል ብሎ ያን ሲያስታርቅ እሱ በዚህ እየተንገላታ፣ እነሱ ደግሞ ህወሓቶች ደግሞ እነሱን የሚደግፉ በአፈሙዝ ይህን ስርዓት ይህን መንግስት ለመገልበጥ በየክልሎችን ሲያሰማሩ ነበሩ። 2 ዓመት 3 ዓመት እዚህ አዲስ አበባ ሆኖም ሲሳደቡ ለዶክተር አብይ እኮ ብዙ እናውቃለን። እኛንም እያስፈራሩ እናንተ ከሃዲዎች፣ እናንተ ባንዳዎች፣ እናንተ ኳኩቶ ጉርዶዎች እየተባልን ሰው ነን፣ የተለየን ሰዎች አይደለንም። እነሱ ለዚች ሀገር ጠቃሚ ሆኖ ሲያስቡት እኛ ለሀገራችን ጎርፍ አይደለንም፣ አገራችን የምንጠርግ አይደለንም። ስለ ሰው ልጅ ፍትህ ሰው በህግና በእግዚአብሔር ፊት እኩል መሆንን ካልቆምክ ስለ ትግርኛ ተናጋሪ እኔ ዘብ ምቆም ከሆንኩኝ ዘረኛ ነኝ። ስለ አማራ ሲነካ መናገር አለብኝ። ስለ ኦሮሞ ሲነካ መናገር አለብኝ፣ መቆም አለብኝ። ስለ ሌላ ብሔርም ሲነካ መቆም አለብኝ የሰው ልጅ። እና አሜሪካ እዚህ ላይ ሀያልነቷ ያረጋገጠችው አንድ ምክንያት አለ። መጀመሪያ 50 ምናምን ስቴቶች ሲኖሩ የየራሳቸው ሀያልነትና የየራሳቸው አቅም ነበራቸው። ተሰባሰቡ። ሲሰባሰቡ እኛ ያለን ኃይል የተበታተነ ከሚሆን ለምን አንድ ሀያል አገር አንፈጥርም አሉ። በዚህ ተስማሙ። ሀያል አገርን ለመፍጠር ተሰባስቦ በዚህ ሲስማሙ እዚህ ላይ ሚና እየተጫወቱ ምንድን ነው? ፖለቲከኞችና አርቲስቶች ናቸው። ፖለቲከኞች ሲስተሙን ቀረጹ፣ አርቲስቶች ደግሞ ያን ነገር እንዲመጣ አደረጉ። እኛም ኢትዮጵያውያን በክልልና በብሔር አንተ ጀግና ነህ፣ አንተ እንደዚህ ነህ የሚል የሚያቀነቅን በዘርና በጎጠኝነት ከምንለያይ ያለንን ጸጋ፣ ያለንን ባህላችን፣ ማንነታችን አስጠብቀን ዘፈናችን አንድ ስለ ኢትዮጵያ ቢሆን፣ ታሪካችን አንድ መሶብ ቢሆን፣ ሀያል ሀገርን ለመፍጠር ሀያል ጭንቅላትን መገንባት ብንችል ሀያል ኢትዮጵያ እንፈጥራታለን። በእግዚአብሔር እኮ ሀያልነቷ ሰጥቷታል። እኛ አልተጠቀምንበትም። እኛ ሃይማኖት አለን እንጂ እምነታችን ላልተዋል። ባህል አለን እንጂ ያን ባህላችንን አንድ ላይ ለመሰብሰብ ለማምጣት አልቻልንም። በየበዓል ህወሓት ይጠቀምበት ነበረ፣ በብሔረሰብ ብሔረሰብ እያለ። ያ ምን ይሆናል? የሰው ልጅን አእምሮው ነው መገንባት ያለበት። እኔ ኢትዮጵያዊ ነኝ የሚለውን ነገር ከውስጡ ስለ ኢትዮጵያ ያላትን ጸጋ ወይም ደግሞ አንድነትን አንድ መሶብ ማምጣት የሚችል ሰው መፍጠር ያስፈልጋል። ያ ነው ያለን። ግን በትግራይ ላይ ጀግና ሊኖር ይችላል፣ በአማራ ጀግና ሊኖር፣ በኦሮሞ ጀግና ሊኖር፣ በሌላ ብሔሮች፣ በአፋርም በሶማሌ ጀግና ሊኖር ይችላል። ያ ጀግና ያንተ ብቻ አይደለም። የዛ ብሔር የምትኮራበት በዘር አይደለም። ስለ ኢትዮጵያ ነው ጀግንነት የሰራው። ያን ጀግና ኢትዮጵያዊ ብለህ ታመጣዋለህ። የሚያስማማን ይሄ ነው። በዘፈናችንም ተለያይተናል እኮ። ኢትዮጵያ ብሎ የሚዘፍኑ የነበሩ ትግራይ ሂደው እኮ በቃ ስለ ትግራይን መገንጠል እኮ ነው፣ ስለ ትግራይ ጦርነት እኮ ነው የዘፈኑ። እነዚህ ኢትዮጵያውያን ብለህ ማሰብ ከባድ ነው። ለምንድን ነው ዘፈኖቻችን እንደዛ የሚሆኑ? ለምንድን ነው ፊልሞቻችንን ኢትዮጵያን ሰብስቦ ለምን አያመጧትም? ይህ ስትል ለምን አልክ ካልከኝ የህወሓት ትግል የውሸት ትግል መሆኑን ልንገርህ። አጋዕዘ ኦፕሬሽን የሚባል በመቀሌ ላይ የተሰራ ኦፕሬሽን ነበረ በህወሓት በትግል ዘመን። ያ ፊልም ሲሰሩት የ5 ደቂቃ ትግል ናት፣ ኦፕሬሽን ናት። በሁለት ተከፍሎ አንድ ታሪክ በሁለት ተከፍሎ ምንም ሌላ ገጸ ባህሪም የለውም። ሌላ አዲስ ነገር መጨመር አትችልም። ታሪክ ነው። ያን ታሪክ ሁለት ሰዎች ነው የሰሩት ብር ለማግኘት። የኢትዮጵያ በምን ዝረፈው ፕሮፖዛል ካቀረብክ አንተ የእነሱን ደጋፊ ሆነህ ትዘርፋለህ፣ ትበላለህ። ከዛ ፊልሙን ጨረሱት። እኛ አርቲስቶች ምናል ለምንድን ነው አንድ ታሪክ በአንድ ታሪክ የማይሰራ? ያን ታሪክ በዛን ኦፕሬሽን በአንድ ድርጅት ነው የተሰራ፣ በሁለት ድርጅቶች አልተሰራም። ለምንድን ነው በሁለት ማህበረሰቡ የሚከፋፈለው ስንላቸው አልሰሙንም፣ ሰሩት። ወደ በሚሊዮን ነው ያገኙበት ስፖንሰር። ስፖንሰር አድራጊዎችም ራሳቸው ነው፣ ሰሪዎችም ራሳቸው ነው። ፊልሙ ሲቀርብ ሲመረቅ ተመርቆ መዘጋጃ ቤት አንዶቹ መዘጋጃ ቤት ማሳየት ጀመሩ በአንድ ቀን። ሁለተኛው ደግሞ ሐውልት ሰማዕታትን ደግሞ ማሳየት ጀመሩ። ህዝቡ እዚህ ላይ ከፋፈሉት። አስብ፣ ታሪኩን ከፋፈሉት።
ታሪኩ ግን አንድ ታሪክ ነው።
አንድ ታሪክ ነው። በቃ የተሰራች የ5 ደቂቃ ኦፕሬሽን ናት። በቃ ምንም ሌላ ነገር የለም። ሌላ ገጸ ባህሪም የለውም። ሌላም ታሪክም የለውም። በአንድ ቀን በሁለት ፊልም እንትኖች የራሳቸው ይዞ አቀርቧቸው። ይህን የሚያቆም ኃይል አልነበረም። ለምን እንደማያቆሙት ልንገርህ፣ ተጠቃሚዎች ናቸው። ያ ብር ነው የሚታያቸው ያለን በዛ ምክንያት አድርጎ እንጂ ታሪኩን ሊሰንዱት ስላሰቡት አይደለም። አንተ ታሪክ ተቃዋሚ የሆነ ሀሳብ ካመጣ idea ህን ቀይሮ ይሰሩታል። አንተ ቁጭ ለዚህ አልቅስ ቁጭ ትላለህ። ሙዚቃዎችን ሳሰራ፣ ሳስመርቅ፣ አልበሞቼ የሆነ ስነ ጽሁፉ ሳዘጋጅ አንድ የሚዲያ ተቋም በህይወቴ ውስጥ መጥቶ ግን እኔ አልጠላቸውም፣ ሄጄ እጠራቸዋለሁ። አንድ ሰውም አይመጣብኝም። የእነሱ አባላት የሆኑ አርቲስቶችም አይጠጉኝም፣ አይመጡም። ህዝቡ ብቻ ይመጣ ነበረ። የትግራይ ህዝብን አመሰግነዋለሁ በዚህ አጋጣሚ። ሁለተኛ ምንድነው የመጨረሻ ልነግርህ የምፈልገው፣ ትዳሬ ውስጥ በዛ መስራት ሲከለክሉኝ በ art ኡ ትርፍ ማግኘት ሳጣ የሆነች ሱቅ ነበረች። እች ሱቅ እንደዚህ ከፍላን እንደዚህ አልጋ አለች፣ አንድ አልጋ፣ ወንበርም የለንም መቀመጫ። እዛ እንኖራለን። እች ሱቁም አለች ትንሽ። ባለቤት ምን እንዳደረጉት ታውቃለህ? እዛ ሱቅ ላይ መጥቶ አባል አደረጓት።
የእነሱ የህወሓት አባል።
የህወሓት አባል አደረጓት። እኔ የምሰራበት በዛ art ም የሁሉ እያወጣሁኝ ምንም ገቢ የለኝም። መኪና ራሱ እያዞርኩኝ ሲሸጥ ራሱ መኪናዋን ወደ ፖሊስ ጣቢያ ወሰዷት፣ ካሴት ሳዞር ማለት ነው። ከዛ አባል ሲያደርጓት ባለቤቴ አልቀየማትም። ያው የግንዛቤ እጥረት እስከሆነ ድረስ እኔም ኢኮኖሚ እሷን የሚያስደስት ነገር እስካላገዝኳት ይመስለኛል ሳስበው አሁን ሆኜ ማለት ነው። እንፋታለችን። ለምን ብዬ ስጠይቃት ወልደናል፣ ለምን ልጆቻችንስ ችግሩ ያልፋል ለምን ስላት በቃ አያስፈልገኝም፣ እኔ ቤት የለኝ፣ ኑሮዬ ይሄ ነው፣ እዚች ላይ ነው የምንተኛ፣ እቺ ኑሮ አይደለችም፣ የጓደኞቿ ኑሮ ታያለች፣ እውነቷ ነው። ያን ነገር ሊከፋፈላት ይችላል፣ ጠንካራ እንኳን መሆን ቢኖርባት። ከዛ ነገሮች እየከረሩ ሄዱና የሻዕቢያ ሰላይ እንዳይሆን እጠራጥረዋለሁ አለች ለፖሊስ። እነሱን አባል ሲያደርጓት ምን ያህል እንደቀየሯት አስብ። ፖሊስ ሲጠይቀኝ እንዴት የሻዕቢያ በዛን ሰዓት ደግሞ ደምሂት ነበሩ በኤርትራ ውስጥ፣ እንዴት ሆናለሁ? በምን ማስረጃ ይህ ነገር እንዴት ሊሆን ቻለ? ባለቤት ነው እንደዚህ ያለች ያለኝ ፖሊስ እዛ የሚያቀኝ ነበረ። እኔ ባለቤቴን አልጠላትም፣ አድርጌ ያለዋት ከስተጀርባ አሉ። እሷ ደግሞ የግንዛቤ እጥረት መስሏት ሊሆን ይችላል፣ ፈርታም ልትሆን ትችላለች እና አልቀየማትም፣ ችግር የለውም ብዬ ወደ ፍርድ ቤት ከሰሰችኝ። ፍርድ ቤት ተፋታን።
ልጆቻችሁስ እንዴት ነው ከዛ በኋላ?
እያልኩ አይደለም፣ ቅድም ነግሬሃለሁ። ልጆቹ የትምህርት ክፍያ ሰርቲፊኬታቸው ሳይሰጣቸው አሁን አሉ። በዚህ አመት 2 ዓመት እኔን ሲቸግረ እንጂ እዛ እየሰራሁ ምን እያልኩኝ ልጆቼን አስተምር ነበር፣ እረዳቸው ነበር። አብረን ባንኖርም የ2 ዓመት ግን ምንም ነገር የለኝም። ከዛ ተፋታን። ያው ከልጆቼ ጋር በፖለቲካ ስትፋታ ምን ያህል እንደሚያስጠላ አስብ። ትግራይ ውስጥ የኔ ብቻ አይደለም ይሄ፣ በስንት እነሱ የማይደግፉ በትዳር ውስጥም እየገቡ የመጀመሪያ አንተን ማዳከም የሚችሉ ቤተሰብና ትዳር ውስጥ ገብቶ መለያየት ነው። ይህን የሚያደርጉ ቡድን አለ። ባለሀብቶች ከሆነም በባለሀብቶችን የእነሱን አስጠግቶ መረጃ ምን ማግኘት እንዳለባቸው እሱን ነው የሚሰሩት።
ስለዚህ ይህ ህወሓት የሚባል ቡድን የመንግስት አንድን ህዝብ የማስተዳደር ባህሪ ያልነበረው የሆነ የአሸባሪ ወይም የማፊያ ቡድን ነው ማለት ይቻላል ማለት ነው።
ይህ ግልጽ ነው፣ ግልጽ ነው። ህገ መንግስቱ እኮ ልንገርህ በዓለም ውስጥ የሚጠቀሙበትን አስቀምጦልሃል እዚህ። እሱ ግን ለ70 ዓመት ለ100 ዓመት እንገዛለን የሚል ስትራቴጂ አስቀምጦ ነው የሄዱ። ይህን ማድረግ ደግሞ የኢትዮጵያ ህዝብ በተለያየ ነገር እየገባ እያስፈራራ አንገቱን እያስደፋ አንተ የምትቃወም ከሆነ በኢኮኖሚም እንዳታድግ ነው፣ power እንዳይኖረው መጀመሪያ እሱን የሚከታተሉ ሰዎች አሉ። ሁለተኛ ከማን ጋር እንደምትገናኝ ደግሞ በስነ ልቦና ማህበራዊ ኑሮ እንድትርቅ ያደርገዋል። ባለሀብት ሆነ አንድ እውነት ልንገርህ፣ መቀሌ ላይ የመጀመሪያ የግል ሕክምና የጀመረ ዶክተር ማሪቆስ የሚባል አለ። ዶክተር ማሪቆስ የአረና ቤት አከራየህ ብሎ በትዳር ላይ መጀመሪያ ሚስቱን አፋቱት፣ አለያዩት። እነሱ ካድሬዎች ናቸው እንደዚህ የሚያደርጉት ያሉ። ከዛ ቀጥሎ ደግሞ ያን ሕክምና ምን አደረጉት መሰለህ? ከውጭ ይሄ እኮ አይችልም፣ እዚህ ሂደው የሚታከም ሰው እኮ ይሞታል እያሉ በየከተማው የሚመጣ ሰውን ያን ወሬ የሚረጩ ሰዎች አሉ። እኔ ሁሉ ሰማው ነበር ያን ነገር። ተው፣ ይሄ ግፍ ተው። የሰው ልጅን ለመጀመሪያ ጊዜ invest ያደረገ ሰው መቀሌ ውስጥ በግል ሆስፒታል ያ ሰው ነው።
ያ ሰው ደግሞ መጉዳትን ኃጢአት ነው። ነገ ጠዋት የተማሩ ሰዎችን ማጣት እች ሀገር እነሱን ለማስተማር invest አድርጋለች። ጎዱት። መጨረሻ paralyze ሆነው ቤቱን ሽጦ ሕክምናውን ዘግቶ አሁን የት እንዳለ አላውቅም። እና እነዚህ ሰዎች ሰው ልማት ተለውጠናል የሚለው ቤትና ፎቅና መንገድ ወይም ዩኒቨርሲቲ ወይም ደግሞ የጤና ተቋማት ሊመስለው ይችላል። ያ ለውጥ አይደለም። እኔማ ደስተኛውን የማይኖሩበትን ቤት ብትሰጠኝ እያቆሰልከኝ ለእኔ ገደልም ቢገባ ምንም አይደለም። ለእኔ የሰው ልጅ የመጀመሪያ ደስታ በስነ ልቦናና psychological ደስተኛ መሆን አለበት። የሚገኝ ነገር በደስታ ስትኖርና ስትካፈለው ነው። ተያይዘህ ስትኖር ነው። አብረህ ስታድግ ነው። የሀሳብ ነፃነትና የሃይማኖት እኩልነት ሲኖር ነው። ዲሞክራሲ መብትህን ሲጠበቅብህ ነው። ግዴታም ስታደርግ የሃይማኖት ነፃነት በትግራይ ውስጥ እስላሙም ክርስቲያን ተታግለዋል። ፍትህና ዲሞክራሲ እኩልነትን የሃይማኖት ነፃነትን ለማግኘት አክሱም ላይ ብትሄድ እስላም እዛ እየኖሩ ባልሳሳት 350 ሜትር ነው ከአክሱም ወጥቶ ነው መቃብራቸው የሚሄዱት። ሰዎች ናቸው እነዚህ ሰዎች። ኢትዮጵያ ግን የእስልምና ሃይማኖት ተቀብላ ከዓለም ትልቁ ሀገር ናት። እነዛ ሰዎች ሲጠይቁ መልስ የሚሰጣቸው የለም። ቤታቸው እዛ እያለ ቤታቸው እየጸለዩ እየሰገዱ
አክሱም መስጊድ የለም።
የለም።
እስልምና ሃይማኖት ተከታዮች
የለም፣ የለም። ለምን እንደሌለ ልንገርህ፣ የሚፈቅድላቸው አካል ስለሌለ ነው እንጂ እግዚአብሔር በመጽሐፍ ቅዱስ እኛ አክሱም ስናነሳ እንኮራለን። የክርስቲያን ተከታዮች አክሱም እንዳይሰራ የሚል በመጽሐፍ ቅዱስ በየትኛው የክርስትና ሃይማኖት የሰው ልጅን እግዚአብሔር አለየም። እኛ እኮ ቅድም ያልኩ ሃይማኖት አለን፣ እምነታችን የላላ ነው ያልኩ። ሃይማኖት የሌላቸው እነ ቻይና እኮ በዓለም ኢኮኖሚ ሁለተኛ ደረጃ ያሉ ሰዎች አሉ፣ ማህበረሰብ አለ። እግዚአብሔርን ያን ነገር እንዳይሰሩ ያለን ነገር መረጃ ካለን እውነት ነው ነው። ሰዎች ራሳችን በፈጠርነው አምባገነናዊ አስተሳሰብ እንጂ ሰው ከጎንህ እየኖረ እምነቱን ካላከበርክለት፣ እምነቱን ከጎንህ ካላደነክለት የኔ ነው የሚለው ነገር ስንጀምር ሰዎች ሰልፊሽ እንሆናለን። ከዛ ነው አምባገነን የሚባል ነገር የሚመጣውና አክሱም ላይ የላቸውም። ይህም ተታግያለሁ ከጓደኞቼ ጋር። የእስልምና ሃይማኖት አክሱም ላይ በመጽሐፍ ቅዱስ ማስረጃ አሁን የሚያቀርብ እኔ ክርስቲያን ነኝ የድሮ ነኝ እንደዚህ አይሰራም። ሁላችን እቺ ሀገር የምንኖራት ከሆነ የሃይማኖት እኩልነታችን እንዲከበርልን ማድረግ ይኖርብናል። ሰዎች በውስጣቸው እየነቡና እየተሰቃዩ ሲኖሩ ይጠይቃሉ እኮ፣ እዛ ያሉ እስላሞች ይጠይቃሉ። መፍትሄ ግን ይሰጣቸው እስካሁን የለም። መፍትሄ ህወሓት ለምን እንደማይሰጥ ታውቃለህ? ህዝቡን ተከፋፍሎ ተጠራጥሮ እንዲኖርና እነሱ መሀል ላይ እንዲሽከረከሩ ስለፈለጉ እንጂ መፍትሄ ስላጡለት አይደለም።
ሙዝ፣ ሌላው ጥያቄ ምንድን ነው? አንተ አርቲስት ነህ። አርቲስት ሆነህ ህወሓትን በመቃወም በርካታ ስራዎች ሰርተሃል። ይህ በእንዲህ እንዳለ አብዛኛው ኢትዮጵያዊ አርቲስት ማለት ነው፣ የትግራይ ተወላጆች ብቻ አይደሉም ህወሓትን ሲደግፉ የነበሩት፣ ሌሎች ኢትዮጵያውያን ለህወሓት ሲያጎበድዱ እንደነበረ ይታወቃል። ይህን ጉዳይ አንተ አልታዘብከውም?
እኔ አሁን ምን አለ መሰለ፣ መጀመሪያ ህወሓት አርቲስቶች ብቻ አይደለም የተቀበሉት። የኢትዮጵያ ህዝብ፣ የአማራ ህዝብ መጀመሪያ ስንቅ ያስታጥቀው ለህወሓት የአማራ ህዝብ ተቀብሎ ከጉርሻው ከሚበላበት ያካፈለው የአማራ ህዝብ ነው። አማራ ጠላት ነው የጀመሩት ለትግራይ ህዝብ ልንገርህ፣ ትግሉን ነው በታሪኩ ነው የምነግርህ ያለው። የኢትዮጵያ ህዝብ መጀመሪያ ተቀብላቸዋል፣ ጭቆና ስለነበረ። ግን አርቲስቶችም ሰርተዋል። በኋላ ግን ዲሞክራሲ እየጠበበ፣ አፈናው እየበዛ፣ ጭቆና እየበዛ፣ ሰዎች በሄዱበት እየታሰሩ፣ ሀሳብ ስላነሱ መከራና ስቃይ ፍዳቸውን እየወጡ ግን ቴዲ አፍሮን ነው የማደንቀው።
በኢትዮጵያ ውስጥ ተታግለዋል። እሱ እጁም አልሰጠም፣ ታስረዋል፣ ሰርተዋል። እሱ ሌሎች ደግሞ የእነሱ ተለጣፊዎች ነበሩ። ስላልገባቸው አይደለም። Art ቅድም ብያለሁ፣ ከራስ በላይ ህዝብን ካላስቀደምክ፣ አገርን ካላስቀደምክ ጥሩ ሲሆን ትደግፋለህ። እኔ እኮ አሁን የዶክተር አብይ ለውጥ እኮ እየደገፍኩ ነው። ለኢትዮጵያውያን የሚበጅ ነገር እስከሆነ ድረስ ነው። አንድ ጠረጴዛ የሚሰበስበን እስከሆነ ድረስ ነው እንጂ ዶክተር አብይም ነገ ጠዋት ስህተት ቢኖረው እኮ የህወሓትን መንገድ ቢሄድ ኑሮ እኮ አልደግፈውም። ግን ፍቅር ያሸንፋል የሚል መርህ እስከያዘ ድረስ ነው የምደግፈው ያለው። እነሱም ቀጠሉበት። ሰው እየተጨቆነ፣ ሰው በሀገሩ ላይ ፍትህ እየተጣ፣ ሰው በመንገድ ላይ ሰላማዊ ሰልፍ ወጥቶ እየተገደለ ተጠቃሚዎች የሆኑ አርቲስቶች ብዙዎች ናቸው። ግን አስብ፣ በዚች ዘመን ብዙ ነገር ተምረናል። ለማንም ይሁን ማንም ሀብት ቢኖርህ ባይኖርህ ደስተኛ ሆነህ እንደማትኖር፣ ህብረተሰቡና ማህበረሰቡን ተያይዘህ ካልኖርክ፣ ተከባብረህ ካልኖርክ፣ ተካፍለህ ካልኖርክ፣ ካላደግ ብቻህን በመሮጥ ሂደህ ከዚህ ተነስቶ የሚያጠፋ ሰው አለ። ይሄ አደገኛ ነገር ነው ለማለት ነው የጠየቀኝ ነገር። በዛ የቀጠሉ አሉ። እነ ቴዲ አፍሮ ደግሞ እስከ መጨረሻው የተታገሉ ጀግኖች አሉ።
ህወሓት የትግራይን ህዝብና የኢትዮጵያን ህዝብ ለመለያየት ከፍተኛ ጥረት አድርጓል። በተለይ አሁን እናንተ interview እያደረግን እያለ ራሱ ዛሬ ሌሊት 12 ከ45 አካባቢ፣ 12 ሰዓት አካባቢ በኢትዮጵያ ሰዓት አቆጣጠር ከሮኬት ተኩሷል የጁንታው ቡድን ባህር ዳር ከተማ ላይ። ይሄ ደግሞ የሚያመለክተው የአማራ ህዝብና የትግራይ ህዝብ ጦርነት ውስጥ እንዲገቡ የሚል እሳቤ ነው ያለው። እስኪ አንተ የኢትዮጵያ ህዝብም ሆነ እንደው ነጥለን እንኳን እንደነሱ ወደ ብሔር ደረጃ እናስጠጋው ብንል ከአማራ ህዝብ ጋር የትግራይ ህዝብ ምንድን ነው ልዩነቱ? ምንድን ነው ልዩነቱ?
አሁን ምን አለ መሰለ፣ ህወሓት የሚያደርገው ያለ አሁን ተስፋ የመቁረጥ ነው። ግልጽ ልንገርህ፣ ሀየሎም ምን ይል ነበረ መሰለ? መንግስቱ ኃይለማርያም ሀየሎምን ያደንቀዋል። ጀግና ነው። ከእነሱ ጋር የሚለየው ነገር ነበረ ከህወሓት ጋር። ለምን እንደሚለየው ታውቃለህ? የነ ስብሃት ነጋ group system አለ። እሱ ደግሞ የተለየ ሀሳብ አለው። ስለማይገዘላቸው፣ ስለማይሰማቸው በጦርነት ጀግና ብለው እንዲሰራላቸው ይጠቀሙት ነበርና በሀሳብ ላይ ውስጥ ግን በልባቸው ውስጥ ግን አይቀበሉትም ነበር። ህወሓት አሁን ተስፋ ሲቆርጥ ምን እያደረገ ነው? አማራን ሊደበድብና ሊያቆስልና የአማራ ህዝብ በአማራ ውስጥ ያሉ የትግራይ ተወላጆች በዘር እንዲጨፈጭፋቸው፣ የዘር ጭፍጨፋ ደግሞ ለዓለም እንዲያቅ ደግሞ እነሱን እንዲኖሩ እድሜያቸውን ሊያራዝሙት የሚያደርጉት ተንኮልና ሴራ ነው እንጂ መከላከያ ባህር ዳር የለም። መከላከያ እየተዋጋቸው ያለ ከነሱ ጋር ነው ተጠግቶ። አስመራ ውስጥ መከላከያ የለም። ኤርትራ ውስጥ የኤርትራ ህዝብን ስትመታው ተነስቶ አንድ ነገርን ትግራይ ውስጥ እንዲጨፈጭፍ የሚያደርጉት የዘር ማጥፋት ተንኮልና ሴራ ነው። የህወሓት ነገር በነገራችን ላይ ህወሓት ጭንቅላታቸው በሙሉ በተንኮልና ክፋት የተገነባ ነው ባጭሩ።
ሌላው ጥያቄ ሙዝ፣ አሁንም እዚህ ሰዓት ላይ እናንተ እየተወያየን ባለንበት ሰዓት ትላንት ጠቅላይ ሚኒስትር አብይ አህመድ 72 ሰዓት ሰጥተዋል ለዚህ ለጁንታው ቡድን ማለት ነው። ጁንታው መቀሌ ከተማ መሽጓል። አሁን የቀረው ትግራይ ክልል ጀግና መከላከያ ሰራዊት ሁሉንም ተቆጣጥሮ መቀሌ ከተማ ብቻ ነው የሚቀረው እና መቀሌ ከተማ ውስጥ የመቀሌን ህዝብ፣ ንጹሑን የትግራይ ህዝብ እንደ መያዣ በመጠቀም የመጨረሻ የመፍጨርጨር እያደረጉ ነው ያለው። ከህወሓት ተንኮለኛነትና መሰሪነት አንጻር የከተማውን ህዝብ ጥቃት እንዲደርስበት አያደርጉም ብለህ ታስባለህ? የተሳሳተ ነገር በመፍጠር።
በእርግጠኝነት ህወሓት ሁለት ነገር አማራጭ ይጠቀማል። መከላከያ ሰራዊት አንደኛው አማራጭ ምንድን ነው? በማይካድራ ያደረጉት ነው። ራሳቸው በጨፈጨፉት ዜጋ መከላከያ እና በተለይ የአማራ ልዩ ኃይል ጨፈጨፉት ብሎ እነሱ ላይ ነው ያስጠጉት። መቀሌ ላይ የመጨረሻ ዙሪያዋን እየከረረች ያለች አሁን መቀሌ ላይ ናት። መቀሌ እነሱ እጃቸው አይሰጡም፣ ይዋጋሉ። ለምን እንደሚዋጉ ታውቃለህ? እዛ ያሉ መሰረተ ልማትን በጦርነት እንዲወድሙና ህዝቡም ነገ ጥዋት እነሱ እንኳን ባያሸንፉ ግን በስነ ልቦና ተጎድቶ የትግራይ መገንጠልን ጥያቄ እንዲያነሳ ጀኔሬሽኑ ለማድረግ የሚያስቡት ተንኮልና ሴራም አለ። ሁለተኛ ህወሓቶች በሽብርተኝነት ይወጣሉ ወደ በረሃ። እመነኝ፣ እዛ የተሰባስቦ ያሉ እሱን አድርጎ በዛ ደግሞ ወደ ጫካን ለመግባት ሁለተኛ አማራጭ ይይዛሉ። የቀሩ እነዚህ በህግ የሚፈለጉ፣ ኢትዮጵያን የምትፈልጋቸው፣ ብዙ ግፍና መከራን ያደረጉ እስር ቤት ከመግባት ሞታቸውን መርጦ ወደ ጫካ ገብቶ ሽብርተኝነት ለማድረግ ሊያስቡና ሊያልሙ ይችላሉ ብዬ ገምታለሁ። አይሳካላቸውም መሳካት። ያን ነገር ግን እንደ ሁለተኛ አማራጭ ይወስዱታል። መከላከያ ደግሞ የነሱ ተንኮልና የነሱ ሴራ በደንብ አድርጎ ያውቃቸዋል። ከተማዎች የሚያዙ ያሉ ለአስተዳደር እንዲመች እንጂ ትግሉ ገና ነው። በየበረሃው የገቡ፣ በየጫካው የገቡ አሸባሪ 10ም ቢሆኑ አምስትም ቢሆኑ አትንቃቸው። እነሱን ለመልቀም ደግሞ ጊዜ ይፈጃል። ያን ትግል ይቀጥላል። ይሄ አንድ ጊዜ ከተማዎች ስለተቆጣጠሩ ነገሮች አለቁ ማለት አይደለም እና ይህን አማራጭም ያደርጋል። ሮኬቶችም ሊያወነጭፍ ይችላል፣ ሊጎዳ ይችላል። የመቀሌ ሰዎችም ማህበረሰቡም ሊጎዳ ይችላል፣ ላይጎዳ ይችላል። ነገ ጠዋት የምናየው ነው። በእነሱ ውስጥም የሚበላቸው ሰዎች ይኖራሉ። ዶክተር አብይን የሚደግፉ እኮ በህወሓት ውስጥ ሰዎች አሉ። እመነኝ፣ ሲከራቸው መውጫ ሳጣቸው ግን ዝም ብሎ እንደ ተመልካች ሆኖ ወንበርን የሚያሞቁ ሰዎች አሉ። ያውቋቸዋል። እነሱን ሳይበሏቸው አይቀርም የሚል ጥርጣሬ አለኝ። መጨረሻው እንትን ሲሆን ማለት ነው። መጀመሪያ ዶክተር ደብረጽዮን እኮ ለውጡን ተቀብሏል። አንተ ከሃዲ ነው የጀመሩት በስብሰባ ላይ፣ የትግራይ ህዝብን እየካድክ ነው። እዚህ የነበሩ በሙሉ ተሰባስቦ እዛ ገብተዋል። ኃይል አላቸው፣ power አላቸው። የገነቡት የደህንነት መዋቅር እስከ ውጭም እስከ ኢትዮጵያ በሙሉ የነሱ ጀኛዎች አሉ፣ የነሱ ተላላኪዎች አሉ። ኢትዮጵያን እንደዚህ ያጠዋታል ብሎ አንድ ቀን ማስቦ የማያውቀው ተመልሶ ስልጣን ላይ እንመጣለን። ውጊያው የመጨረሻ የምትፈራረሰው ስትራቴጂ ያስቀመጧት ደግሞ አዲስ አበባ ናት። ልክ እንደ ሶሪያ እመነኝ። እቺ ለማፈራረስም ያሰማሯቸው ኃይል ነበረ። በውስጥ ደህንነት መረጃን ብር እየሰጡ ግን አልተሳካላቸው። ሁሌ ከተንኮልና ክፋትን አገርና ሕዝብን ለማተራመስ ስታስብ የእግዚአብሔር አምላክም በኢትዮጵያ ውስጥ ይፈርድብሃል። ኢትዮጵያ ከዘር ከብሔርተኝነት ትጸዳለች። መልሳችን ህወሓትን ከቀበርን በኋላ ወዴት መልሳችን እንደሆነ እናውቃለን። ኢትዮጵያ ውስጥ በፉከራና በሽለላ መኖር እንደማትችል ከዚህ ማንም ሰው ሊማር ይገባዋል። ኢትዮጵያ ውስጥ ግን ሀሳብህን በጠረጴዛ ማንሸራሸር፣ ህዝብን እንዲመርጥ ህዝብን እንዲወስንልህ ግን ማድረግ ትችላለህ፣ መታገል ትችላለህ። እኔ አሁን የተታገልኩት የሚመራው ፓርቲ የለኝም።
ሙዝ ቃል በቃል አንድ ጥያቄ ልጠይቅህ።
እሺ።
ህወሓት የትግራይን ህዝብ ከኢትዮጵያ ህዝብ መነጠል ይችላል ብለህ ታምናለህ?
አንድ ነገር ልንገርህ፣ ህወሓት ከቀጠለ ያደርገዋል። ለምን ያደርገዋል በለኝ። ዓላማውም እሱ ነው። እች ሀገር አታስፈልገንም፣ ኢትዮጵያ የምትባል አገር ባጭሩ አታስፈልገንም ብለዋል እኮ፣ በቃ ደምድመዋል እኮ። በሚዲያ የሚናገሩት አትናገር። እዛ ሆነን እኮ እኛ ሁሉ ነገር እናውቀዋለን። ተቃዋሚዎች ይሁን በሚዲያ ይናገራሉ። እቺ አገር አታስፈልገንም፣ ራሳችን ችለን
እነሱ ሊሉ ይችላሉ። የህዝቡ ስነ ልቦና ግን ኢትዮጵያዊ ነው። ከኢትዮጵያ ከወንድሞቹ ከአማራ፣ ከኦሮሞ፣ ከሌላው ኢትዮጵያዊ ጋር የትግራይ ህዝብ ያለው ግንኙነት ዝምድናውን፣ ቤተሰባዊነቱን ሊያሳጡት ይችላሉ ብለህ ታምናለህ?
አያሳጡትም።
መልካም።
ፍጹም አይችሉም። የትግራይ ህዝብም እነጠላለሁ የሚል ነገር የለም። ኢትዮጵያ የምትባል አገር የት ነው ያለች? አክሱም እኮ ናት ያለችው። ከስልጣኔያችን ስንጀምር እኮ፣ ከነ ንግስተ ሳባ ስንጀምር እኮ ኢትዮጵያውያን የት ነው ያለችው ይህች ኢትዮጵያ የምትባል? እነሱ እኮ የሚገዟት፣ እነሱ የሚያስተዳድሯት ኢትዮጵያን የሚያውቋት እንጂ መሰረቷ ኢትዮጵያ የት እንዳለች የማያውቋትም ነው የምነግርህ ያለው። ሲነሱም ትግሉ ከዘር ጥላቻ ነው የተነሱ። ባጭሩ ልንገርህ፣ ከውስጣቸው ናሽናላዊ የሆነ አስተሳሰብ ስላላቸው አለም። ግን በህወሓት የተታገሉ ሰዎች እውነተኛ ትግልም አሁንም ከለውጥ ጋር የሚሄዱ እውነተኛ ኢትዮጵያውያን ደግሞ አሉ። ይህን ማስመር ይገባል፣ ሊደረግበት አለበት። አሉ፣ እየተታገሉ ነው። አሁንም እድሜ ልካቸው ዲሞክራሲን ለመገንባት ኢትዮጵያዊነታቸውን ደማቸው ውስጥ እስካለ ድረስ ነው። ግን ትግሉ ላይ የነበረ የውሸትና የእውነት ትግል ይዞ ድርጅት ነው የመጣው። የእውነት ታጋዮች አሁንም ይኸው እየተታገሉ እኮ ነው ከለውጥ ጋር። የውሸት ታጋዮች ደግሞ ምን አደረጉ? ውጡ ሳይባሉ ባለስልጣን ሶስት፣ አራት፣ አምስት ከስልጣን ስላወረዳቸው በኔትወርክ እንዲወጣ ነው ያደረጓቸው። ሁሉ ከዚህ እንደ ጎርፍ ነው ጎርፍ የወጡ። ልንገርህ፣ ውጡ ያሏቸው ሰው አለ? ውጡ ያላቸው ትዕዛዝ አለ? መቃብራቸው ቤተ መንግስት መስጠት ነበረበት ጠቅላይ ሚኒስትሩ። ጥሩ ያደረገ ጀነራል እኮ በኢትዮጵያ ውስጥ ተደርጎ የማይታወቅ ማዳሊያ ሸልሞ ነው ያወረደው፣ ክብር የሰጠው። እነሱ ደግሞ ጥሮታቸው አድርጎ ወሰዱ። እንደዚህ አደረገን። የበለጠ ጭንቅላት ካለ ኢትዮጵያ ውስጥ በልጦ መገኘት ግድ መቀበል ይኖርብሃል።
መልካም ሙዝ፣ ውይይታችን እያጠናቀቅን ነው።
ነው።
እስኪ አሁን አንተ በምን ሁኔታ ላይ ነው ያለው? ኑሮ እንዴት ነው? እስኪ ለአድማጭ ተመልካቾቻችን።
የኔ ኑሮ ምን ልበል፣ ልገልጸውም በጣም ነው የሚከብደኝ። እኔ እግዚአብሔር ይመስገን ጉልበት አለኝ፣ ጤና አለኝ። በአሁን ሰዓት ያ ያልኩ ችግር አለ እስካሁን። በዚህ የመጣ ደግሞ የውስጥ allergic ምናምን እንትን የሚያሳምመኝ ነገር አለ ፊቴ ላይ። በኑሮዬ ላይ ከሄድክ ግን በአሁን ሰዓት ምንም ነገር የሌለኝ ሰው ማለት ነው። ምንም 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 ታውቃለህ፣ ምንም ማለት ያው በአጭሩ መግለጽ አያስፈልግህም። ለራሴ ምንም ነገር የለኝም። እንኳን ለልጆቼ መርዳት ይቅርና የሚከራያት ቤትም የለችኝም። ለዚህ ጓደኞቼ ያሉ ላመሰግናቸው እፈልጋለሁ። አልጋ ላይ ነው የምተኛው።
ሆቴል ማለት ነው።
አዎ።
በጊዜያዊነት።
አዎ፣ 150 እንትን አልጋውም እዛው በእኔ አቅም ነው የምነግርህ፣ እየከፈልኩኝ እተኛለሁ። ሳጣም 2 ቀን 3 ቀን ያ ባለ አልጋዋ ዝም ትለኛለች። ሌላ ጊዜ አምጥቼ እሰጣታለሁ። ግን ከፍትህና ከኔ ኑሮ ሲለካው የኢትዮጵያ ሕዝብ ፍትህ ሳገኝ እኔ እንዳገኘው ነው የምቆጥረው። አረመኔ ሰው እየሰራ ድሃ የሚያደርግ ድርጅት ይላቀቅ እንጂ የኢትዮጵያ ሕዝብ እኔን ይረዳኛል። ነገ ጠዋት ተስፋ አደርጋለሁ። እኔን የሚያስታውሰኝ ሰው ሊኖር ይችላል። አሁንም ሊኖሩ ይችላሉ። በዛ አጋጣሚ ግን አንድ መልእክት ማስተላለፍ ፈልጋለሁ። ከሰማኝ ታማኝ በየነን ልነግረው እፈልጋለሁ። ታማኝ በየነ የአርቲስቶች አባት፣ የድሃዎች አባት፣ ለተናቁና ለወደቁ የሚያነሳ አርቲስት ነውና የኔን ችግር ያው አይቶ ቢረዳኝ፣ ልጆቼን ባስተምር ከእንግዲህ የሚጨንቀኝ ነገር የለም። አብቅተዋል። እንግዲህ ሁሉ ነገር ማረፊያውና ማጠቃለያው ፍጻሜው እየደረሰ ነው። ከዚህ የሚጠብቀኝ ነገር ምንድን ነው? ልጆቼን ማስተማር አለብኝ። እኔ ያለፍኩት ህይወትም ማለፍ የለባቸውም እና ሰው ነኝ። ታማኝ እዚህ ላይ የምነግርህ ሰው ነኝና ሰው ደግሞ ለሰው መድኃኒት እስከሆነ ነገር ብትረዳኝ ብታግዘኝ፣ እዚህ ኢትዮጵያ ውስጥ ሊያግዙኝ በስራዬም ብዙ ስፖንሰር የጠየኳቸው ባለሀብት የትግራይ ተወላጆች አሉ። እወቅሳቸዋለሁ። Background ኤን እየተከታተሉ ከነሱ ጋር እንዳልጠጋ እንዳይረዱኝ የሚያደርጉኝ የህወሓት ካድሬዎች ነበሩ፣ ስፖንሰር እንዳያደርጉኝ። የሁሉ መከራ ስቃይን ችግሬን ችዬ እየሰራሁኝ እየወደቅኩ እየተነሳሁኝ እዚህ ላይ ደርሻለሁና እሱ ላይ ብታስተላልፍኝ እርግጠኛ ነኝ ታማኝ ያግዘኛል ብዬ ተስፋ አደርጋለሁ።
እጅግ አድርጌ አመሰግናለሁ ስለነበረን መልካም ቆይታ ድጋሚ አመሰግናለሁ።
እኔም ለዚህ እድል ስለሰጣችሁኝ ስላስታወሳችሁኝ፣ ኢትዮጵያ ውስጥ ላይ አመት ያስታውሰኝ ሚዲያ የለም። ሁሉ የፖለቲካ ድርጅት የህወሓት ተቋም እስከነበር የህዝብ ተቋሞች አልነበሩ። እናንተ ግን የተበደለውን ፍትህ ያጣውን ወርዳችሁ እየሰራችሁ ነው እና ይሄ ሚዲያ ትልቅ ሆኖ ነገ ጠዋት በኢትዮጵያ ውስጥ ትልቅ ተቋም ሆኖ ለማየት እግዚአብሔር እመኛለሁ። እናንተም እድሜና ጤና ይስጣችሁ። እግዚአብሔር አመሰግናችኋለሁ። ኢትዮጵያን ለዘላለም ትኑር። አንለያይ፣ አንከፋፈል። ምንም ጥቅም የለውም። ሰው አርቆ ማሰብ አለበት። ከስሜት እንውጣ። እኛ የምናለቅስባት ያለን ኢትዮጵያ ይቅር በልጆቻችን። እስኪ እኛ ዶዘርና ግሪደር ሆነን ሀገራችንን እንገንባ። አመሰግናለሁ። እግዚአብሔር ይስጥልኝ።